ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ እንኳን ወደ ቻናላችን በሰላም መጣችሁ እያለን፣ በዚህ አጋጣሚ ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ቤተሰባችን በመሆን ትኩስ ወቅታዊና ሰበር መረጃዎችን እንዲደርሱት ያድርጉ። ከመረጃዎቹ ጋር ነብዩ ዳንኤል ነኝ። ሱዳን በኢትዮጵያ ሰራዊት ጥቃት እንደተፈጸመባትና ወታደሮች እንደተገደሉባት ስታስታውቅ፣ ኢትዮጵያ ግን ክሱን አስተባብላለች። የሱዳን ዜና ወኪል ሱና የአገሪቱ ጦር ሰራዊት ቃል አቀባይ ጽሕፈት ቤት ያወጣውን መግለጫ ጠቅሶ እንደዘገበው፣ በአልፋሽቃ አካባቢ በተሰማራው የሱዳን ሰራዊት ላይ የኢትዮጵያ ጦርና ሚሊሻ ጥቃት ፈጽመዋል ብለዋል። የኢትዮጵያ ጦር ሰራዊት ጠቅላይ ኤታማዦር ሹምና የመንግስት ኮሚኒኬሽን ጉዳዮች ሚኒስተር ግን የሀገሪቱ ሰራዊት ጥቃት አለመፈጸሙን፣ ነገር ግን በድንበር በኩል ሰርገው ለመግባት የሞከሩ ታጣቂዎች ላይ እርምጃ መወሰዱ ገልጸዋል። ሮይተርስ የዜና ወኪል ደግሞ የሱዳን ወታደራዊ ምንጮችን ጠቅሶ እንደዘገበው፣ በሁለቱ ሀገራት ድንበር አካባቢ ቅዳሜ ዕለት ተፈጸመ በተባለው ጥቃት ስድስት የሱዳን ወታደሮች ተገድለዋል። የሱዳን ጦር ኃይሎች ባወጣው መግለጫ ላይም ቁጥራቸው ያልተጠቀሰ ወታደሮች መገደላቸውን ጠቅሶ፣ በኢትዮጵያ ወገንም ጉዳት መድረሱን፣ ጥቃቱን መክተው መመለሳቸውን ገልጿል። የኢትዮጵያ ጦር ሰራዊት ጠቅላይ ኢታማዦር ሹም ጀኔራል ብርሃኑ ጁላ ከሱዳን በኩልም የቀረበውን ክስ አጣጥለው ሀገራቸው ጥቃት አለመፈጸሟን ገልጸዋል። ጀኔራሉ ለኢትዮጵያ ሳተላይት ቴሌቪዥን ኢሳት እንደተናገሩት፣ ኢትዮጵያ ሱዳንን አላጠቃችም፣ ጥቃት የፈጸመችበት ምክንያት የለም ሲሉ ተፈጸመብኝ ያለችውን ጥቃት ውድቅ አድርገውታል። በሁለቱ ሀገራት መካከል የድንበር ውዝግብ እንዳለ ያስታወቁት ኢታማዦር ሹሙ፣ ይህን በህጋዊ መንገድ መፍታት እንዳለበት ኢትዮጵያ ጽኑ አቋም እንዳላት አመልክተውም ገልጸዋል። በህግና በድርድር ይመለሳል ብለን ስለምናምን በዚህ ወቅት ሱዳንን የምናጠቃበት ሁኔታ ላይ አይደለንም ብለዋል። ከዚህ በተቃራኒ ከሱዳን በኩል የመተናኮል ምልክቶች እየታዩ መሆናቸውን የጠቀሱት ጀኔራል ብርሃኑ ጁላ፣ ከሱዳን በኩል ታጣቂዎች ወደ ኢትዮጵያ እንዲገቡ እንደሚደረግና የህዳሴ ግድብ ለማደናቀፍ እየሰራች መሆኑን እናውቃለን ሲሉም አክለዋል። በዚህ ምክንያት እነሱ የላኳቸው ኃይሎች እየመጡ እየደመሰስናቸው ነው። የራሳችንን ተላላኪዎች መደምሰስ እንጂ ለምን ትልካላችሁ ብለን ከነሱ ጋር ውዝግብ፣ ግጭትም ሆነ ጦርነት ውስጥ መግባት አንፈልግም ብለዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በበኩላቸው በብሔራዊ ቴሌቪዥን ከሱዳን ድንበር በኩል ወደ ኢትዮጵያ ሰርገው ለመግባት የሞከሩ አሸባሪዎችን የመከላከያ ሰራዊቱና የአካባቢው ሚሊሻ እርምጃ ወስዶ መደምሰሳቸውን ገልጸዋል። ከዚህ ውጪ በሱዳን ወታደሮች ላይ የኢትዮጵያ ሰራዊት ጥቃት ፈጽሟል በሚል የቀረበውን ክስ መሰረተ ቢስ ነው ሲሉ ለገሰ ቱሉ ውድቅ አድርገውታል። የሱዳን መንግስት ባወጣው መግለጫ ጥቃቱ የተፈጸመው ኢትዮጵያና ሱዳን ለረጅም ዓመታት በይገባኛል ሲወዛገቡበት በቆየውና ባለፈው ዓመት ትግራይ ውስጥ ጦርነት ሲቀሰቀስ ሱዳን ሰራዊቷን አሰማርታ በኃይል በያዘችው ለም በሆነ የአልፋሽቃ አካባቢ ነው። ወቅቱ ምርት የሚሰበሰብበት በመሆኑ በስፍራው ሰራዊቱ ጥበቃ እንደሚያደርግ በተሰማራበት ጊዜ የኢትዮጵያ ኃይሎች ጥቃት መፈጸማቸውን የሱዳን ጦር ኃይል አመልክቷል። በአርሶ አደሮች ላይ ስጋቱን በመፍጠር የመኸር ጊዜውን ለማደናቀፍ ወደ ግዛታቸው በመግባት ጥቃት ተፈጽሟል በማለት ጥቃቱን መመከታቸውን እንዲሁም ከሁለት ወገን ጉዳት መድረሱን ተገልጿል። ጥቅምት 2013 ዓ.ም ትግራይ ውስጥ ጦርነት ሲቀሰቀስ ኢትዮጵያ በአርሶ አደሮቿ ይዞታ ላይ ከነበሩት ሱዳን ይገባኛል ከምትለውና በሰራዊቱ ከሚጠበቀው አወዛጋቢ የድንበር አካባቢ ወታደሮቿን ማስወጣቷን ተከትሎ ሱዳን ቦታውን በኃይል ተቆጣጥረዋለች። በዚህም በርካታ አርሶ አደሮች፣ ሰራተኞች ለመፈናቀል ለመዳረጋቸው በተጨማሪም የእርሻ ስፍራዎች ላይ ውድመት፣ ከፍተኛ መጠን ያለው ንብረት ላይም ደግሞ ዝርፊያና ውድመት መፈጸሙን ቢቢሲ በወቅቱ ዘግቦ ነበር። የአልፋሽቃ አካባቢ ሱዳንና ኢትዮጵያ በይገባኛል ከሚወዛገቡት አካባቢዎች በተጨማሪ ረጅም የጋራ ድንበር ይጋራሉ። ሁለቱ ሀገሮች አወዛጋቢውንና ለም ነው የሚባለውን አልፋሽቃ አካባቢ በእጅጉ ይፈልጉታል። ይህ በሁለቱ ሀገሮች ዓይን ውስጥ ያለው አካባቢ የአልፋሽቃ ማዕዘን ወይም የአልፋሽቃ ጥግ ተብሎ ይጠራል። በዚህ ድንበር ሁለቱም ወገኖች የሚገኙ ገበሬዎች ለም መሬቱ ላይ ያመርታሉ። አልፋሽቃ ማዕዘን ከሱዳን በስተምስራቅ፣ ከኢትዮጵያ ደግሞ በስተምዕራብ የሚገኝ ለእርሻ አመቺ በተለይ ደግሞ ለቅባት እህሎች ምርት የሚውል ለም መሬት የያዘ ቦታ ነው። አልፋሽቃ መሬት 250 ስኩዌር ኪሎ ሜትር የሚሸፍን 600,000 ስኩዌር ለም መሬት የሚሸፍን ነው። ለለምነቱ ምክንያት የሆነው እንደ አትባራ፣ ሰቲትና ባስላም ወንዞች በቅርቡ ይገኛሉ። የሱዳን ባለስልጣናት አልፋሽቃ የሱዳን ግዛት ነው ይላሉ። ታዲያ በኢትዮጵያውያን እጅ ለምን ቆየ ሲባሉ የሱዳን መንግስት ከሀገሪቱ ጋር ባለው የትብብርና የመግባባት ስምምነት መንፈስ ነው የኢትዮጵያ ገበሬዎች ቦታውን እያለሙት የነበረው ይላሉ። በኢትዮጵያ በኩልም ኢትዮጵያውያን አርሶ አደሮች ለዘመናት ቦታውን ሰፍረው እያረሱና የኖሩበት የሀገሪቱ ግዛት መሆኑን በመግለጽ የሱዳን እርምጃ ወረራ ነው ሲሉ ገልጸውታል። ሁለቱ መንግስታትም ከዚህ ቀደም ይህንን አወዛጋቢ ድንበር ለመለየትና ለማካለል የጋራ ፕሮጀክቶችን ለመጀመርና የአካባቢውን ሕዝብ ተጠቃሚ ለማድረግ ስምምነት ላይ ደርሰው ነበር። ቀደም ሲል የነበረው አስተዳደር የኢትዮጵያ መንግስት የሀገሪቱ ሉዓላዊ መሬት ለሱዳን ቆርሶ ለመስጠት ተስማምቷል በሚል ተደጋጋሚ ወቀሳ ሲቀርብበት ቢቆይም ይዞታውም በኢትዮጵያውያን አርሶ አደሮች ይዞታ ስር ቆይቷል። እንደ አውሮፓውያን አቆጣጠር በ2014 የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እና የወቅቱ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር የውጭ ጉዳይ ሚኒስትሮቻቸውን ድንበሩን መሬት ላይ የሚመለከትበትን የመጨረሻ ውሳኔ እንደሚያሳውቁ መመሪያ አስተላልፎ ነበር። ሆኖም ግን አወዛጋቢው ድንበር ለዓመታት መሬት ላይ የማመላከቱ ስራ ተግባራዊ ሳይሆን ቆይቶ ሁለቱ መሪዎች ከስልጣን ለቀው ሱዳን አካባቢውን በኃይል ተቆጣጥረዋለች። ውድ ተመልካቾቻችን፣ ለሰዓቱ ያዘንላችሁ መረጃዎች እነዚህን ይመስሉ ነበር። የተለያዩ ወቅታዊ ትኩስና ሰበር መረጃዎች ስንለቅ እንዲደርሱ subscribe በማድረግ ቤተሰባችን ይሁኑ። ሰላም።